ጤና ይስጥልን፣ እንደምን ሰንብታችኋል የተወደዳችሁ ተመልካቾቻችን። ሳምንታዊው ነገረ ነዋይ ተጀምሯል። ዛሬም ከወቅታዊ የኮሮና ቫይረስ ስርጭት ጋር ተያይዞ በሀገራት ኢኮኖሚ ላይ እያደረሰ ያለው ጫና ምንድን ነው የሚመስለው፣ እኛስ ሀገር ላይ ያለው ኢኮኖሚያዊ ችግር ምንድን ነው በሚሉት ዙሪያ የተለያዩ ሀሳቦችን አንስተን ያዘጋጀነው አንድ ፕሮግራም አለ። እንድትከታተሉን በአክብሮት እንጋብዛለን። ሰለሞን ምረት ነኝ። አብራችሁን ሁኑ። የወቅቱ ፈታኝ ክስተት የሆነው የኮቪድ-19 ስርጭት ከተከሰተ በኋላ እንግዲህ እስካሁን ድረስ በዓለማችን በእያንዳንዱ ዜጋና የሀገራትን ኢኮኖሚ ሳይቀር እያናጋ ነው የሚገኘው። ከዚህም ባሻገር በርካታ ማህበራዊና ፖለቲካዊ ችግሮችም አሉ። ከዚህ በላይ ግን የከፋው ኢኮኖሚያዊ ቀውሱ ነው። በእኛም ሀገር እንደዚሁም በአህጉራችን አፍሪካም ከዚህ ጋር ተያይዞ በርካታ የኢኮኖሚ ችግሮች እየተከሰቱ ነው የሚገኙት። ወደፊትም የቫይረሱ ስርጭት በዚሁ የሚቀጥል ከሆነ እነዚህ ችግሮች ይበልጥ አዳጋች እንደሚሆኑብን የተለያዩ የምጣኔ ሀብት ባለሙያዎችና ዓለም አቀፍ የኢኮኖሚ ተንታኞች እየገለጹ ነው የሚገኙት። ይህ ብቻ አይደለም። ባደጉትም ሀገራት በምዕት ዓመቱ ከፍተኛ የኢኮኖሚ ቀውስ ካስከተሉ ጉዳዮች ውስጥ በግንባር ቀደምነት ይጠቅሱታል ይህን የኮቪድ-19 ወረርሽኝ። ከዚህ ጋር ተያይዞም ሀገራት የተለያዩ የኢኮኖሚ ማሻሻያዎችን ያደርጋሉ። የፋይናንስ ተቋማቶቻቸውንም እንደዚሁ ይደግፋሉ። የንግዱ ስርዓትም የተዛባ እንዳይሆን፣ ዜጎቻቸውን በኢኮኖሚ ጫና ከፍተኛ አደጋ እንዳይደርስባቸው የተለያዩ ማሻሻያዎችንና መመሪያዎችን እያወጡ እየተገበሩ ነው የሚገኙት። በሽታውን ለመቆጣጠር ከሚያስችሉ መንገዶች ውስጥ አንዱ ቤት ውስጥ መቀመጥ እንደመሆኑ የዓለምን ኢኮኖሚ ማናጋቱ የማይቀር ነው። የኢንዱስትሪዎች መዘጋት፣ የእንቅስቃሴ መገታት፣ የንግድ እንቅስቃሴዎች መቀነስ በኢኮኖሚ ላይ የሚያሳድሩት ተጽዕኖ ከፍተኛ ነው። ያደጉት ሀገራት ምንም እንኳን ወቅታዊ የኢኮኖሚ ቀውስ ቢገጥማቸውም በጥቂት ጊዜያት እንዲያገግሙ የሚያስችል አቅም ሲኖራቸው፣ በማደግ ላይ ያሉ ሀገራት ግን የሚገጥማቸውን የኢኮኖሚ ቀውስ መቆጣጠር እንደሚያቅታቸው የዓለም ጤና ድርጅት በተደጋጋሚ ይገልጻል።
በአጠቃላይ ዓለማችን ውስጥ አሁን ከፍተኛ የኢኮኖሚ ቀውስ ነው የደረሰው። አሁን በዩናይትድ ስቴትስ እንኳን ብንመለከት ወደ 22 ሚሊዮን ሰው ከስራ አጥነት ተመድቧል። ወደ 10 ትሪሊዮን ዶላር የሚሆን ኢኮኖሚው ጠፍቶበታል። ስለዚህ ከፍተኛ ጥፋት ነው የደረሰው። አውሮፓም እንደዚሁ። እንግዲህ ከሰው ህይወት መጥፋት በላይ በኢኮኖሚ ያለው ጫና ለረጅም ጊዜ ዓለም የማትወጣው ችግር ውስጥ ነው ያለችው። በአፍሪካ አካባቢ ስንመለከት አብዛኛዎቹ የሚጎዱት ሀገሮች ይሄ የነዳጅ ኤክስፖርት የሚያደርጉ እና እንደዚሁም ማዕድናት ኤክስፖርት የሚያደርጉ፣ እንደዚሁም የደን ውጤቶች በተለይ ትልልቅ ዛፎች ኤክስፖርት የሚያደርጉ እነዚህ ከፍተኛ ጫና ይደርስባቸዋል። በዚህ ላይ ደግሞ ይሄ የዓለም supply chain የምንለው ፋብሪካዎች የሚፈልጉት ግብአት፣ ከፋብሪካዎች የሚወጡ እቃዎች መተላለፍ ስላልቻሉ አሁን በተለያየ አህጉሮች ከፍተኛ ችግር እየደረሰ ነው ያለው። በተለይ ቻይና በደረሰው ችግር ቻይና ነበረች በዓለማችን ከፍተኛ የግብአቶች የምትገዛ እና ያለቁ እቃዎች ኤክስፖርት የምታደርግ። በዛ ምክንያት አፍሪካ በጣም ትልቅ ችግር ላይ ነው ያለችው። አሁን በተለይ ነዳጅ አምራች ሀገሮች ከፍተኛ ውጥረት ላይ ነው ያሉት። የተበደሩትም ዕዳ መክፈል የማይችሉ ናቸው። አሁን እንደ ሴኔጋል አይነት ሀገሮች ወደ 4.5 ቢሊዮን ዶላር ነዳጃቸውን ለማውጣት ብድር ላይ የነበሩ እና ነዳጁ ገና ወጥቶ ኤክስፖርት ማድረግ ሳይጀምር ከፍተኛ ውጥረት ላይ ነው የገቡት። እና በአጠቃላይ ዓለማችን አሁን ከፍተኛ ቀውስ ላይ ነው ያለችው። ይህ በእንግሊዝኛው recession የሚባለው ወይም ደግሞ የኢኮኖሚ ዝቅጠት ውስጥ ነው እየገባች ያለችው። እንደ አውሮፓ አቆጣጠር በ2008 ዓመተ ምህረት የነበረው አይነት የከፋ የኢኮኖሚ ቀውስ አሁንም ወደዛ እየገባንበት ያለንና ምናልባትም ቶሎ የማንወጣበት ሁኔታ ነው የሚሆነው ማለት ነው።
እንግዲህ የዓለምን ኢኮኖሚ ካየነው በአጠቃላይ ወደ 88 89 ትሪሊየን ዶላር ኢኮኖሚ ነው የምድር ላይ ያለው ሀገሮች በሙሉ ኢኮኖሚ ሲደመር። እና እዚህ ላይ ምን አይነት ጫና ያሳድራል ሲባል ያው የመጀመሪያው ነገር የኮሮና ትልቁ ተጽዕኖ የፈጠረው ኢኮኖሚው ላይ ምንድን ነው? ኮሮና ወዴት ይወስዳል? ኢኮኖሚው ላይ የሚኖረው ተጽዕኖ ራሱ ምን ይመስላል?
መቼ ጀመረ፣ መቼ መጨረሻው ይሆናል የሚሉት ነገሮች ግልጽ አለመሆኑ ነው ትልቁ ነገር። አሁን ዓለም ላይ መንግስት ምን ያህል ድጋፍ ያርግ፣ ለምን ያህል ጊዜ፣ ለነማን የሚለውን ራሱ ማወቅ ያልተቻለው መጨረሻው አይታወቅም። መጨረሻው በምን መልክ እንደሆነም ግልጽ አለመሆኑ ትልቁ ተጽዕኖ እዚህ ላይ ነው፣ ወይም ይሄ ኢኮኖሚው ላይ uncertainty የሚለውን ነገር መፍጠሩ ነው። ግን specific የሆኑት ደግሞ ተጽዕኖዎች ላይ ስንመጣ ትልቁ ነገር ዓለም ላይ ያው የተሳሰረች ነች ዓለም። ባለፉት 60 እና 70 ዓመት መሰረተ ልማት፣ information እና ቴክኖሎጂ ሲመጣ የዓለም ኢኮኖሚ በጣም ተሳስሮ አንድ መኪና የሆነ ሀገር ላይ ሲመረት ጥሬ እቃዎቹ እና እዛ ላይ የሚገቡት ግብአቶች በጣም ከተለያዩ ሀገሮች ከተለያዩ አቅራቢዎች ነው የሚመጡት እና ይሄንን supply chain የሚባለውን ወይም የአቅርቦት ሰንሰለቱን መበጣጠሱ ነው። ይሄ ደግሞ የሆነበት ምክንያት ምንድነው? አገሮች ድንበራቸውን ዘጉ። ከአንድ ቦታ አንድ ቦታ መጓጓዝ በጣም አስቸጋሪ ሆነ። በዚህ ምክንያት አንድ ቦታ የሚመረት እቃ ሌላ ቦታ ከሌላ ቦታ የሚመጡትን ግብአቶችና አቅርቦቶች ማግኘት አልተቻለም። አንድ ሀገር ሙሉ ለሙሉም የተዘጋበት ሁኔታም አለ። ስለዚህ በአጠቃላይ እንግዲህ የተለያዩ ዓለም አቀፍ የኢኮኖሚ ተቋማት ባስቀመጡት ግምት መሰረት የፈረንጆች 2020 በአማካኝ ከ2.3 እስከ 2.5% ያድጋል ተብሎ ነበር የመጀመሪያው ግምት ከኮቪድ-19 በፊት። አሁን ግን ይሄ ጥሩ ከተባለ 2020 ከ1 እስከ 1.2% ያድጋል። ግን የተፈራው ደግሞ በጣም የከፋ ነገር ከመጣ ደግሞ ኢኮኖሚው ማደግ ሳይሆን እንደውም በ negative ወደ ታች ኢኮኖሚው shrink ያደርግና እስከ negative 0.9% ድረስ የዓለም ኢኮኖሚ contract ሊያደርግ ወይም ደግሞ ሊኮማተር ይችላል ተብሎ ይገመታል።
እንደ ሆቴል፣ ቱሪዝም እና አቪዬሽን የመሳሰሉ የአገልግሎት ዘርፎች ይህ ነው የማይባል የምጣኔ ሀብት ውድቀት ላይ ናቸው።
Hospitality የሚባለውን ቱሪዝም፣ ሆቴል፣ ትራንስፖርት፣ የ service ኢንዱስትሪው ነው በጣም ቀድሞ የመታው። Aviation industry ለምሳሌ ቻይና ውስጥ የተጓዦች ብዛት በ December እስከ March ባለው ጊዜ ውስጥ 84% ያህል ቀንሷል። ይሄ ማለት የአየር መንገድ ኢንዱስትሪው 84% ገቢውን ስላጣ የዛን ያህል ሰራተኞች ሊቀንስ ይችላል። እነሱ ደግሞ ገቢ አይኖራቸውም። እነሱ ገቢ ከሌላቸው የተለያዩ ነገሮችን ገዝተው አይጠቀሙም። እሱን ካልገዙ ደግሞ አምራቾችና አቅራቢዎች ይጎዳሉ። ይሄ እያለ effect ኡ በጣም ረጅም ነው።
ሊጎዳ የሚችለው ሴክተር ይሄ የ manufacturing sector ኡ ነው። በአብዛኛው አሁን የውጭ ምንዛሪ ችግር ያለባቸው የአፍሪካ ሀገሮች አሉ፣ ሀገራችንንም ጨምሮ፣ እና ለፋብሪካ ግብአቶች የሚሆኑ የሚሰሩ ግድቦች ለእነሱ ግብአቶች የሚሆኑ የሚሰሩ የኤሌክትሪክ ማሰራጫዎች፣ መንገዶች፣ የባቡር ሀዲዶች እነዚህን የመሳሰሉ ሁሉ ችግር ውስጥ ነው የሚገቡት። ምክንያቱም ሀገራት ይህን የመግዛት አቅም አይኖራቸውም ይሆናል። ሁለተኛ ይህን የሚያቀርቡ ሀገሮች ደግሞ እንደ ቻይና፣ ህንድ ያሉ ሀገሮች ከፍተኛ ውጥረት ላይ ነው ያሉት እና ፋብሪካውን ቆሟል። እርግጥ ቻይና እየጀመረ ነው ያለው አሁን፣ ግን ለምሳሌ እንደ ህንድ አይነቱ እስካሁን ድረስ እንደተዘጋ ነው ሀገሩ። ሌላው ይሄ foreign direct investment የምንለው ወይም ደግሞ የውጭ ኃይሎች መጥተው አፍሪካ ውስጥ ሊያደርጉት የሚችል ኢንቨስትመንት እየቀነሰ ነው የሚሄደው። በሶስተኛ ደረጃ በቱሪዝም ሲመጣ የነበረ ገቢ በተለይ ስብሰባዎች ሲካሄዱ፣ አሁን አዲስ አበባ ብዙ ስብሰባዎች ታካሄድ ነበረ። እነዚህ ስብሰባዎች በሚካሄዱበት ጊዜ ሆቴሎች ስራቸውን ይሰራሉ፣ አየር መንገዶች ስራ ይሰራሉ። አሁን በእነዚህ ላይ ከፍተኛ ጫና እየደረሰ ነው ያለው። እነዚህ የ travel agency የሚባሉ ቲኬት የሚያዘጋጁ ድርጅቶች ችግር ላይ ነው ያሉት እና በአጠቃላይ ይህንን ሴክተር ብቻ ያጠፋል የሚባል ነገር አይደለም ያለው። የትራንስፖርቱም ሴክተር በተለይ የዓለም አየር መንገዶች አሁን በአጠቃላይ ወደ 250 ቢሊዮን ዶላር እየከሰሩ ነው ያሉት። የኢትዮጵያ አየር መንገድም ወደ 550 ሚሊዮን ዶላር እስካሁን ድረስ ኪሳራ ደርሶበታል።
በአፍሪካ ቫይረሱን ለመቆጣጠር በሚወሰዱ እርምጃዎች በሁሉም የሥራ ዘርፎች ከተሰማሩ ሰራተኞች ከ50% በላይ የሚሆኑት ስራቸውን ሊያጡ ይችላሉ። ሀገራቱ ከ220 ቢሊዮን ዶላር ያህል በላይ ገቢም ሊያጡ እንደሚችሉ ይገመታል። በዚህም ባላቸው አቅም ተጠቅመው ቫይረሱን ለመከላከል በሚወስዷቸው እርምጃዎች ምክንያት በሚያጋጥማቸው ኢኮኖሚያዊና ማህበራዊ ቀውስ ለማገገም ዓመታትን ሊቆጥሩ ይችላሉ ይላል የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP።
አፍሪካ ላይ ሌላው ችግር ያው በሽታው ከሚያመጣው መዘዝ አብሮ ለጤና የሚወጣ ገንዘብ እስካሁን ድረስ የአፍሪካ ሀገሮች ብዙ ዝግጁ ስላልነበሩ በጤና ሴክተሩ፣ አሁን የጤና ሴክተሩን ለማሳደግ የሚያወጡት ወጪ ከፍተኛ መዋዕለ ንዋይ ያስፈልጋቸዋል። በዚህ ላይ አብዛኛው የአፍሪካ መንግስታት በዋና ዋና ከተሞች ካልሆነ በስተቀር በገጠሩ አካባቢ ብዙም ቁጥጥር ስለሌላቸው እና ብዙም አጽንኦት ስለማይሰጡት በኢኮኖሚው ረገድ ህዝቡ ችግር ውስጥ ሊገባ ይችላል። እርግጥ አፍሪካ ውስጥ አሁን በሽታው በሰፊው አልተዛመተም፣ ግን ወደፊት እንደሱ ሊሆን የሚችልበት ሁኔታ ከመጣ አፍሪካ በጣም ተጠቂ ትሆናለች። የዓለም ጤና ድርጅትም ይህንኑ በርከት ባለ ጊዜ ሲያስታውቅ ቆይቷል። አፍሪካ ውስጥ ሊመጣ የሚችለው ችግር በቀላሉ የምንወጣው አይደለም ብሎ።
በኢኮኖሚ ደረጃ ዝቅተኛ የሆኑ ሀገሮች ወይም በማደግ ላይ ያሉ ሀገሮች ላይ አንዱ የነሱ የኢኮኖሚ መገለጫ የኤክስፖርት ወይም የውጭ ንግዳቸው በብዛት የግብርና ምርቶችና የማዕድን ዘርፍ ምርቶች ላይ ስለሆነ እነሱን ምርቶች ኤክስፖርት ሲያደርጉ ከውጭ የሚቀበሏቸው ሀገሮች አሁን almost ሙሉ ለሙሉ በሚባል ሁኔታ ኢኮኖሚ እንቅስቃሴው ስለተቋረጠና ስለተዘጋ ያ ፍላጎት በጣም በከፍተኛ መልኩ ቀንሷል። ለምሳሌ ሰዎች አውሮፓና አሜሪካ ላይ ከቤታቸው አትውጡ ከተባለ ከቤታቸው ወጥተው የሚገዟቸውን ነገሮች ኤክስፖርት የሚያደርጉላቸው እነዚህ በታዳጊ ሀገሮች ስለነበሩ የዛ ፍላጎት በከፍተኛ ሁኔታ ቀንሷል። ለምሳሌ ኢትዮጵያን እና ኬንያን ብንወስድ ከፍተኛ የውጭ ምንዛሪ የምናገኘው አበባ ምርቶችን በመላክ ነበር። የእነሱ ፍላጎት የቅንጦት ዕቃ ስለሆኑ ሙሉ ለሙሉ በሚባል ሁኔታ ፍላጎት ቀንሷል አውሮፓ ላይ። ስለዚህ ያ የውጭ ምንዛሪ እጥረት ሲመጣ የሀገሪቱን ደግሞ ለተለያዩ ነገሮች የምትፈልገውን የውጭ ምንዛሪ ከፍተኛ እጥረት ውስጥ ይከታል ማለት ነው። ሌላው ብዙ በማደግ ላይ ያሉ ሀገሮች ገበያቸው ከቱሪዝም የሚመጣ ነው። በተለይ ወደ ሰሜን አፍሪካ እነ ሞሮኮ፣ ግብፅ፣ ኢትዮጵያን ጨምሮ ኤዥያም ላይ ደግሞ ሌሎች ሀገሮች ከቱሪስቶች ከፍተኛ የውጭ ምንዛሪ ያገኙ ነበር። አሁን ቱሪዝም almost ሙሉ ለሙሉ በሚባል ሁኔታ በዓለም አቀፍ ደረጃ ቆሟል። ስለዚህ እዛ ላይ ተመስርተው የሚንቀሳቀሱ ሆቴል፣ አየር መንገድ፣ የሀገር ውስጥ ትራንስፖርት ወይም hospitality ኢንዱስትሪው አሁን የኢትዮጵያ አንዳንድ ጥናቶች የሚያሳዩት አዲስ አበባ ላይ ያሉ ሆቴሎች ያሏቸው የደንበኞች ሁኔታ ከ20% በጣም ያነሰ ነው የሚሉ ነገሮች በቅርቡ የወጣ ጥናት ያሳያል። ስለዚህ ያ ደግሞ ከፍተኛ የሆነ የገቢ ጫና መንግስትም ላይ ግብር እና የውጭ ምንዛሪ ጫና ያሳድራል። የውጭ ቀጥተኛ ኢንቨስትመንት በተለይ ኢትዮጵያ አሁን ባለፉት ጥቂት ዓመታት foreign direct investment ከፍተኛ የሆነ ገቢ የውጭ ኢንቨስትመንት፣ ያ ማለት ደግሞ የውጭ ምንዛሪ እና ብዙ ፋብሪካዎች እየተከፈቱ የስራ እድል እናገኝ ነበር። እነዚህ ሁሉ ወደ በማደግ ላይ ወዳሉ ሀገሮች የሚመጣው ፍሰት በከፍተኛ ሁኔታ ቀንሷል እና ይሄንን ደግሞ የባሰ የከፋ የሚያደርገው ደግሞ ያለው የመንግስት የገቢ መጠንና የገንዘብ አቅም እንደ በኢኮኖሚ እንዳደጉ ሀገሮች ለዚህ ለክፉ ቀን የሚሆን ከፍተኛ reserve ወይም መጠባበቂያ ገንዘብ የለንም። ያ ማለት ስራ የሚያጡ ሰዎችን፣ ወደ ኪሳራ የሚሄዱ ኩባንያዎችን አሁን አሜሪካ ወደ 2 ትሪሊየን ዶላር መድባለች ኢኮኖሚ ለመደጎም ኩባንያዎችንም ግለሰቦችንም። እንደዚህ አይነት አቅም ግን እንደ ኢትዮጵያ አይነት ያለ ሀገር ትልቅ መጠባበቂያ ስለሌለን ያንን ለመቋቋም ከፍተኛ ጫና ያሳድራል። መንግስት የተወሰኑ እንቅስቃሴዎችን እያደረገ ነው፣ ግን የምናየው ይሆናል በሂደት።
በሽታው እየተዛመተ ከሄደ እነዚህ ለበሽታው መከላከያ የሚሆኑ የአፍና የአፍንጫ ጭንብሎች፣ ሌሎቹም የበሽታው መመርመሪያ እቃዎች እየተወደዱ ነው የሚመጡት። እስካሁን ድረስ በምንመለከተው አሁን አውሮፓና አሜሪካ እንኳን ብዙ እየታገሉ ነው ያሉት እነዚህን መሳሪያዎች ለማምጣት። በአንድ ወቅት እንዳውም ለአውሮፓ የታዘዘ እቃ ወደ አሜሪካ ሄደዋል የሚል አንድ ክስ ቀርቦ ነበር እና ሀገሮች እየተሻሙት ነው ያሉት። ስለዚህ በአጠቃላይ አፍሪካ በብዛት ሀገሮቹ በተለይ ከቻይና በርከት ያለ ብድርና እርዳታ ሲያገኙ የነበረ ስለሆነ ያንን ብድርና እርዳታ ላያገኙ ይችላሉ። ቻይና ራሷ ችግር ውስጥ ስላለች ቻይና እስክታገግም ድረስ እነዚህን ነገሮች እንደ ከፍተኛ ችግር ልናያቸው ይገባል ማለት ነው።
በሽታው ወደ ሀገራችን መግባቱ ከተሰማበት ጊዜ አንስቶ በመንግስት የተለያዩ እርምጃዎች በመወሰድ ላይ ይገኛሉ። በንግዱ ማህበረሰብና በሸማቹ መካከል የታየው የገዢና ሻጭ ሰጣ ገባ የንጽህና መጠበቂያ ምርቶችና በዕለታዊ ፍጆታዎች ላይ ሳይቀር ህገወጥ የሽያጭና የዋጋ ጭማሪ ተግባራትም ተስተውለው ነበር። የተለያዩ ዘርፎችም ጥላ ጥልቶባቸዋል። በተለይም የአገልግሎት ዘርፉ ዋነኛ ተጎጂ እየሆነ ይገኛል። እንደ ኢትዮጵያ አየር መንገድ ያሉ የሀገሪቱ ምሰሶ ተቋማት ደግሞ ግንባር ቀደም ገፈት ቀማሾች ናቸው።
በሀገር ውስጥም አሁን ለእርሻ ግብዓቶች የሚሆኑ ለምሳሌ እንደ ማዳበሪያ አይነቱ ከውጭ የሚመጡ ናቸው። እነዚህ ማዳበሪያ ካልመጣ ገበሬዎቹ የሚያመርቱት ምርት ይቀንሳል ማለት ነው። በዚህ አጋጣሚ አሁን ኢትዮጵያ ውስጥ ጋዜጦች ላይ እንዳየሁት ወደ 30 ሚሊዮን የሚሆን ህዝብ ተጨማሪ እርዳታ ያስፈልጋል፣ የ safety net ፕሮግራም እና የምግብ እርዳታ የሚል መንግስት አውጥቷል። ስለዚህ እነዚህን ሁሉ ችግሮች እየተባባሱ በሚመጡበት ጊዜ ነገር እየሰፋ የዚህ የወረርሽኙ ጥፋት በከፍተኛ ደረጃ ሀገሮቹን ቀውስ ውስጥ የሚከት ይሆናል ብዬ ነው የማስበው።
በሀገሪቱ ምጣኔ ሀብት ላይ የሚፈጥረውን ጫና በመረዳት መንግስት ኢኮኖሚውን ያግዝልኛል የሚላቸውን እርምጃዎች በመመሪያ በመደገፍ እየወሰደ ይገኛል። የቫይረሱን ስርጭትም ለመግታት በብድርና በውስጥ አቅም በጀት መድቧል። ሀገራችንም ኢኮኖሚው የባሰ ደረጃ ላይ እንዳይገኝ የብድር መመለሻ እፎይታዎችን በመስጠት የግል ባንኮችን ከመደገፍ አንጻርና የውጭ ንግዱን ከማበረታታት አንጻር የተለያዩ እርምጃዎችን እየወሰደች ነው የምትገኘው። መመሪያዎችም ወጥተው ተግባራዊ እየተደረጉ ነው የሚገኙት። የተለያዩ የምጣኔ ሀብት ባለሙያዎችም በዚህ ላይ የሚያነሱት ሀሳብ አለ።
መንግስት ከፍተኛ ሚና ይኖረዋል በዚህ ጉዳይ ላይ። በተለይ አሁን እነዚህ ሁለት የመንግስት ከፍተኛ ባንኮች የሚባሉ የኢትዮጵያ ንግድ ባንክ እና የልማት ባንክ እዚህ ላይ ትልቅ ሚና መጫወት ይችላሉ። አንዱ ችግር አሁን የኢትዮጵያ ውስጥ ያሉ የግል ባንኮች ራሳቸው ከፍተኛ የመዋለ ንዋይ ቀውስ ውስጥ ያሉ ናቸው፣ በብር ማለት ነው። ስለዚህ እነሱ ያበደሩትን ብድር ላለመመለስ ችግር ውስጥ ሊገቡ ይችላሉ። ግን ምንድነው መንግስት በበጀት የያዘው ከፍተኛ የ safety net ፕሮግራም አለ ወደ 25 ቢሊዮን ብር የሚሆን፣ እሱን ትንሽ ሰፋ አድርጎ መመልከት ያስፈልገዋል። በሁለተኛ ደረጃ የተለያዩ ቢዝነሶች ከአነስተኛና ጥቃቅን ጀምሮ እስከ ከፍተኛ ቢዝነሶች አንደኛ ስራቸውን እንዲቀጥሉና መንግስት እነዚህ መስሪያ ቤቶች ሰራተኞቻቸውን እንዳያስወጡ፣ ደሞዛቸውን እንዳያቋርጡ፣ የተሰጣቸው ብድር ካለ በሌላ ጊዜ ሊከፍሉ የሚችሉበት፣ ተጨማሪ ብድር የሚፈልጉበት ከሆነ ደግሞ የወለድ ሁኔታው ተጠንቶ አነስ ያለ ወለድ ሆኖ በረጅም ጊዜ ሊከፈል የሚችል የ grace period የሚሉት እንዲደረግ ነበር ከዚህ በፊት ስናገር የነበረው። አሁን የልማት ባንክ ይህንኑ አደርጋለሁ ብሎ መግለጫም አውጥቷል።
እንግዲህ መንግስት የተለያዩ እርምጃዎችን ወስዷል። የኢኮኖሚ ማነቃቂያም መደጎሚያም አይነት ፈንድ በሁለት ዙር እንደተመደበም announce ተደርጓል። አሁን እነዚህ በምን መልኩ በተለይ የስራ እድል ፈጠራ ላይ ስራቸውን ሊያጡ ያሉ ቢዝነሶቹ ሊዘጉ ያሉ ተቋማትን ቀድሞ በደንብ በማጥናት target እያደረጉ ያንን የተመደበውን ገንዘብ ስራ ላይ መዋልና በተለይ ደግሞ ተቀጥረው የሚገኙ ሰዎች ስራቸውን እንዳያጡ ቢዝነሶቹም እንዳይዘጉ targeted የሆነ የተለያዩ ሴክተሮች ላይ አትኩሮት በመስጠት በአጠቃላይ እንዲህ በደምሳሳው ለኢኮኖሚው ከማስቀመጥ ይልቅ እነዚህ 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 ዘርፎች ቅድሚያ ተሰጥቷቸው ይህን ያህል ብር ተመድቦላቸው ላይመለሱ ጉዳት እንዳይደርስባቸው የመከላከል ስራዎች damage ኡ ከመድረሱ በፊት proactive የሆነ ወይም ቀድሞ የነቃ አይነት ድጋፍና የመከላከል ስራ ከኢኮኖሚው አንጻር ቢሰራ ጥሩ ነው።
ብዙ ሰው አሁን አውሮፓ፣ ዩናይትድ ስቴትስ፣ ካናዳ ሲያይ ቢሊዮነሮቹን ብቻ ነው የሚያየው። ግን በ2008 እንደ አውሮፓ አቆጣጠር በነበረው የፋይናንስ ቀውስ ከፍተኛ እርዳታ በፕሬዚደንት ኦባማ ዘመነ መንግስት ለእነዚህ ለጥቃቅን ድርጅቶች ነው የተሰጡት። እነዚህ የአንድ ሀገር ኢኮኖሚ መሰረታዊ ምሰሶ ናቸው እና እነዚህ መጥፋት የለባቸውም። ስለዚህ መንግስት እነዚህን ድርጅቶች ለማቆየት የሚቻልበት መንገድ በ sector sector ለይቶ እያንዳንዱ ሴክተር ምን አይነት ድጋፍ ያስፈልገዋል፣ ምን አይነት ብድር ያስፈልጋቸዋል፣ ምን አይነት ምህረት ያስፈልጋቸዋል የሚከፍሉት ነገር ካለ እና ምን አይነት ደግሞ የነፃ ድጋፍም ሊሰጣቸው የሚችል ነገር ብሎ ማጥናት ይኖርበታል። በዚህ ጉዳይ ላይ ብዙ የተጠኑ ጥናቶች ያሉ ይመስለኛል እና መንግስት ወደዚህ ስራ ውስጥ መግባት ያለበት።
ከወቅታዊ የኮቪድ-19 ስርጭት ጋር በተያያዘ በሀገራት እየደረሰ ያለው ኢኮኖሚያዊ ተጽዕኖ ምን ይመስላል? በእኛስ ሀገር ምን አይነት ጥንቃቄዎችን ማድረግ ይገባናል? ህብረተሰቡስ ምን አይነት ጥንቃቄዎች ማድረግ አለበት? ከባለድርሻ አካላትስ ምን ይጠበቃል? በሚለው ዙሪያ ከተለያዩ የምጣኔ ሀብት ባለሙያዎች ጋር ቆይታ ያደረግንበት ፕሮግራም ይህን ይመስል ነበረ። ሳምንትም ከዚሁ ርዕሰ ጉዳይ ሳንወጣ ተከታዩን ክፍል ይዘንላችሁ እንቀርባለን። ለዛሬው ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።